የማይሸጋገር ቋሚ structural የሆነ ነገር ሀገር፣ ህዝብ ነው እንጂ መንግስት ተኩኖ ቋሚ የሚባል ነገር የለም። ይሄ ሀሳብ ለረጅም ዓመታት ከተቀመጡ የማይነሱ ሰዎችን ስለምናቅ የድሮ ጥያቄ አድርጌ ነው የማስበው። ምክንያቱም እኔ አስፈላጊ ነው ብዬ አላስብም። ኢትዮጵያን ጠንካራ ሰው ከሆነ ከሁለት term በላይ ማገልገል አስፈላጊ ነው ብዬ አላምንም። መስረቅ፣ nepotism፣ ሌላ interest ካለ ጥሩ ሊሆን ይችላል። ለማገልገል ከሆነ ግን ሁለት term ከባድ ነው። 2 እና 3 ሰዓት እየተተኛ መዝለቅ አይቻልም። ስለዚህ የሽግግር መንግስት የሚለው ሀሳብ ድሮ ተቀምጠው የማይነሱ ሰዎች ስላስቸገሯችሁ ከፍራቻ የመጣ ይመስለኛል። አሁን የሚያስፈልገው የሽግግር ሀሳብ ነው። የሽግግር ሀሳብ ነው የሚያስፈልገው። እንዴት ነው accommodate ማድረግ የምንችለው? ኢትዮጵያውያን ተምረው አውቀው ማገዝ ሲችሉ እንዳይገለሉ እንዴት ነው ማድረግ ያለብን የሚል ሀሳብ ብናስብ ይሻላል። ለምንድን ነው ያላችሁኝ እንደሆነ to be honest practicality ም የለውም። እንኳን የሽግግር መንግስት የሽግግር ግለሰቦች እንኳን ሲመጡ system ኡ በጣም ይቸገራል operate ለማድረግ። አሁን የሽግግር መንግስት ለኢትዮጵያ ላይ ብናቋቁም የሽግግር መከላከያ፣ የሽግግር ፖሊስ፣ የሽግግር ቴሌኮም የምንለው practicality በጣም ከባድ ነው። System ኡ የፖለቲካ አመራሮች ሲመጡ አድምጦ በህግ አግባብ ማገልገል ሳይሆን ማን አዘዘኝ የሚል ነው። ይህን system አስተካክለን በህግ ጥላ ስር የሚጠበቅበትን ማድረግ የሚችል እስክናደርግ ድረስ ሀሳቡን ብንቀበለው እንኳን ወይም በደርግ የሽግግር እያልን እንከርም እንደሆነ እንጂ የሚፈለገውን ነገር አናመጣም። የሚሻለው 2 ዓመት ነው ምርጫ የቀረው። ሰብሰብ በሉ። እኛ በጣም እየተዘጋጀን ነው። ተቃዋሚዎች በር ተከፍቶላቸዋል። መጥተው እንዳያባሩን ብለን ወጣቱን ምሁር ሰብስበን እየተዘጋጀን ነው። ሰብሰብ ብላችሁ ተዘጋጁ። ማረጋገጥላችሁ ነገር የኔ ultimate ግብ ኢትዮጵያ ውስጥ ዲሞክራሲያዊ ምርጫ ማረጋገጥ ነው። ይሄ ፖለቲካ አይደለም፣ ንግግር አይደለም፣ በተግባር ሲደርስ የምናየው ጉዳይ ነው። ተዘጋጁና ሞግታችሁ አሸንፉ። ሳትዘጋጁ አንድ ሳትሆኑ ሳትጠነክሩ እንዳያመልጣችሁ። ከ2 ዓመት በኋላ ሌላ ሽግግር መንግስት እንዳትጠይቁ። እውነቴን ነው የምናገረው። 2 ዓመት ብቻ ነው ያለኝ። በዚህ ጊዜ ውስጥ ተዘጋጅቶ መምጣት የሚሻል መሰለኝ። ለሽግግር መንግስቱ ብዙ አትስጉ፣ ያሸጋግርላችኋለሁ።